ለምሳሌ በኩነባ በሚባለው ሰሜን አፋር አካባቢ ማለት ነው። እዛ አካባቢ ለምሳሌ የሱሐባ እርሻ ልማት የሚባል፣ የሱሐባ አትክልት የሚባል ዛሬም አለ።
ሐሺሚ ጎሳ የነበሩ ወደ ኢትዮጵያ የሚመጡ ነበሩ ብለው የዘገቡበት ነገር አለ እና የዚህ ግንኙነት የንግድ ግንኙነት ነገር ነው።
መጽሐፍ ቅዱስ ስራዎች የተተረጎሙት እኮ ከአረብኛ ነው። ብዙዎቹ አሁን በቅርቡ ለምሳሌ የሚሰለጥኑ ጳጳሳት፣ ቄሶች፣ ሊቃውንት እኮ አሌክሳንድሪያ ሄደው አይደል እንዴ? ግብፅ ነው እኮ አይደል እንዴ? በምንድን ነው የሚሰለጥኑ? በአረብኛ እኮ። ይሄ ታሪካችንን ፈልገን የጋራ አድርገን የሙስሊሞች ታሪክ በክርስቲያኖች በኩል የሙስሊሞች ታሪክ ታሪካችን ነው ብለው፣ በሙስሊሞች በኩል የክርስቲያኖች ታሪክ ታሪካችን ነው ብለው በሚነሱበት ጊዜ ይሄ እውነተኛው ነገር እየተረጋገጠ፣ እየተጋለጠ፣ እየተገለጠ ሊሄድና የህዝቦች አንድነትን ሊያመጣ ይችላል ብዬ አስባለሁ። ማለትም ዛሬ ቱርክ ብለን ወይም Ottoman Empire ሲባል የነበረውን የተካው ወይም ደግሞ የግሪክ ጥንታዊ ግሪክ ስልጣኔ ጋር ከፍተኛ ስልጣኔ የነበራት፣ ከዚህም በላይ የሮማ ስልጣኔ ጋር ከፍተኛ ስልጣኔና ግንኙነት የነበራት ሀገር እንደሆነች የኢትዮጵያ የታሪክ መረጃዎች ያመለክታሉ።
ሰላም አለይኩም ወረሕመቱላሂ ወበረካቱ። ይህ ሚዛን ቲዩብ ነው። ሚዛን ቲዩብ መርሃችን ሚዛናዊነት ነው። የኋላው ከሌለ የለም የፊቱ እንደሚባለው በታሪክ ዛሬ በዋናነት ታሪክን መሰረት አድርገን ለመወያየት ወደናል። በዚህ በታሪክ ዙሪያ ላይ ለማውራት እንግዳ ይዤላችሁ ቀርቤያለሁ። እንግዳዬ አቶ ተሾመ ብርሃኑ ይባላሉ። የታሪክ ተመራማሪና ጋዜጠኛ ናቸው። በቀጥታ ወደ እሳቸው እናልፋለን። እንኳን ደህና መጡ።
እንኳን ደህና
ብርሃኑ ተሾመ። ያው በቀጥታ ወደ ጥያቄያችን እናልፋለን። ያው የምናነሳው ታሪክ ቀመሶች ነገሮች ናቸው እና ከእሱ እንጀምራለን። የመጀመሪያው ጥያቄ የሚሆነው እስልምና ከእስልምና embrace ከማድረጉ በፊት ወይም እስልምና ከመምጣቱ በፊት ኢትዮጵያ እንግዲህ እንደሚታወቀው የረዥም ታሪክ ባለቤት ነች እና ከአረቡ ዓለም ጋር የነበራት ግንኙነት፣ ከቅድመ እስልምና በፊት ከአረቡ ዓለም ጋር የነበራት ግንኙነት ምን ይመስላል? ግንኙነቱስ ምንን መሰረት ያደርግ ነበረ ከሚለው እንጀምር።
መልካም። እንግዲህ ኢትዮጵያ በዓለም ከሚታወቁት ጥንታውያን አገሮች አንዷ ናት። በመሆኗም ስለ ፊንቃውያን ሲነሳ፣ ስለ ባቢሎናውያን ሲነሳ፣ ስለ ሩቅ ምስራቅ፣ ስለ ቻይና እና ስለ ህንድ ንግድ ሲነሳ የኢትዮጵያ ስም አብሮ ይነሳል። በዚህ መሰረት እንግዲህ እስከ ሰሜን አውሮፓ ድረስ ግንኙነት እንደነበራት የሚያመለክቱ አንዳንድ መረጃዎች አሉ። በተለይ በምስራቅ በኩል ደግሞ እስከ ቻይና ድረስ የንግድ ግንኙነት እንደነበራት የሚያመለክቱ መረጃዎች አሉ። በዚህ መሰረት ይህንን አንድ በአንድ መመልከት ያስፈልጋል። ኢትዮጵያ በአክሱማውያን ዘመነ መንግስት ሰፊ ግዛት የነበራት ከመሆኗም በላይ እስከ አረቢያ ድረስ፣ እስከ ሳውዲ አረቢያ፣ እስካሁኑ ሳውዲ አረቢያ ድረስ ግዛቷን አስፋፍታ እንደነበረ፣ እስከ ፐርሺያ ድረስም ዘልቃ እንደነበረ አንዳንድ መረጃዎች ያመለክታሉ። የተለያዩ ጸሐፍቶች እንደሚገልጹትም ኢትዮጵያ ከጥንት ጊዜ ጀምሮ የንግድ መናኸሪያም ነበረች። እንደገና ደግሞ የዓለም ንግድ ህብረተሰብ እየመጡ ኢትዮጵያ ውስጥ በተለይ አዶሊስ አካባቢ፣ ዛሬ ኤርትራ ናት፣ እና አክሱም አካባቢ ይነግዱ እንደነበረ ጽፈዋል። ከዚህም በላይ ደግሞ ኢትዮጵያ በነበሯት ታላላቅ መርከቦች እስከ ሩቅ ምስራቅ ድረስ እንደ ሉል፣ እንደ አሳ፣ ቀይ ባህር አሳ በመሰረቱ በጣም የታወቀና የተወደደ ነበረ በሌሎች ዓለሞች እና ሸቀጣ ሸቀጥ ደግሞ እንደ ዝሆን ጥርስ፣ እንደ ዝባድ፣ እንደ ልዩ ልዩ ቅመማ ቅመማት ያሉ ነገሮች በሙሉ ወደ ዓለም ኤክስፖርት ታደርግ ነበር። በምትኩ ደግሞ በመርከቦቿ ከልዩ ልዩ ዓለማት ልዩ ልዩ ሸቀጦችን ታመጣ ነበር። በተለይም አልባሳት እና የጦር መሳሪያዎች የመሳሰሉ ነገሮች ወደ ሀገራችን ይመጡ ነበር። ስለዚህ ኢትዮጵያ በተለይ ከአረቡ ዓለም ጋር ከፍተኛ ግንኙነት የነበራት ሲሆን ከነ Byzantine Empire ጋራ የነበራት ግንኙነትም፣ ማለትም ዛሬ ቱርክ ብለን ወይም Ottoman Empire ሲባል የነበረውን የተካው ወይም ደግሞ የግሪክ ጥንታዊ ግሪክ ስልጣኔ ጋር ከፍተኛ ስልጣኔ የነበራት፣ ከዚህም በላይ የሮማ ስልጣኔ ጋር ከፍተኛ ስልጣኔና ግንኙነት የነበራት ሀገር እንደሆነች የኢትዮጵያ የታሪክ መረጃዎች ያመለክታሉ። የተለያዩ ጸሐፊዎችም፣ የግሪክ ጸሐፊዎችም፣ የአረቡ ዓለም ጸሐፊዎችም ስለዚች ጥንታዊት ሀገር በሰፊው ማብራሪያ ማስረጃ እየጠቀሱ ያቀረቡት መረጃ አለ።
አሁን እንደ ዶክተር ላቄሶ ያሉ ሰዎች እሳቸውም በአንድ መጽሐፋቸው ላይ እንደውም ወደ ኢትዮጵያ መጥተው ከኢትዮጵያ ጋር ግንኙነት የሚያደርጉ የነበሩ የአረብ እንትኖች ከሀሺሚ ጎሳ የነበሩ ወደ ኢትዮጵያ የሚመጡ ነበሩ ብለው የዘገቡበት ነገር አለ። እና የዚህ ግንኙነት የንግድ ግንኙነት ነበር ነው ዋና እንትናቸው።
የንግድ ግንኙነትም ነበረ፣ የማህበራዊ ግንኙነትም ነበረ፣ የፖለቲካ ግንኙነትም ነበረ፣ ወታደራዊ ግንኙነትም ነበረ። ለምሳሌ ነቢያችን ሰለላሁ ዐለይሂ ወሰለም ከመወለዳቸው በፊት አጼ ካሌብ ወደ ሳውዲ አረቢያ ሂደው እንደዘመቱ እና ክርስቲያኖችን በየመን የነበሩትን ክርስቲያኖች ነፃ እንዳወጡ፣ በሌሎችም አካባቢ የነበሩትን ክርስቲያኖች ነፃ እንዳወጡ መረጃዎች ያመለክታሉ። ይሄ አሁን የአውሮፓውያን የታሪክ ጸሐፊዎች የሚሉት፣ የአረቡ ዓለም የታሪክ ጸሐፊዎች የሚሉት ብቻ ሳይሆን ቁርአን ራሱ ይሄንን በትክክል ያስረዳል። ሱረቱል ፊል የወረደበት አንደኛው ምክንያት ከኢትዮጵያ ጦርነት ጋር የተያያዘ ነው።
Year of the Elephant፣ የዝሆኑ ዓመት ተብሎ።
Exactly። ስለዚህ አሁን ሱረቱል ፊል የሚለው የዝሆኑ ምዕራፍ ነው።
አመት።
ስለዚህ ምንድን ነው በሱረቱል ፊል የምናገኘው ምንድን ነው? ኢትዮጵያውያን ወይም ሀበሾች ወይም ሳውዲ አረቢያን ሊወሩ የሄዱ ሰዎች በወፎች ወይም በበራሪ ነገሮች እንደተመቱና ከዛ በኋላ ብዙዎቹ እንደቆሰሉ አውስተው ድል እንደሆኑ የሚያመለክት መረጃ አለ። እና በርካታ የአረብ ጸሐፊዎችም ስለዚሁ ጉዳይ ኢትዮጵያ በየመን የነበራትን የበላይነት፣ ጀነራሉ አብርሃም ይባላል። ስለዚህ ይህንን ስትመለከት ወታደራዊ ግንኙነትም የኢኮኖሚ ግንኙነቱ በጣም ሰፊ ነው። በቃ ምንም ጥርጥር የለውም።
ሰፊ ነው።
የአዶሊስ ወደብ የምትላቸው፣ የታጁራ ወደብ፣ የዚህ የማናት ከምጽዋ በላይ ያለችው ደግሞ የአሁን ሱዳን ያለችው ወደብ፣ እነዚህ ሁሉ ቀደም ሲል የኢትዮጵያ ወደቦች ስለነበሩ ወደ እነዚህ ወደቦች ሰዎች፣ ነጋዴዎች እየመጡ ይገበያዩ ነበር። ስለዚህ ኢትዮጵያ ለአረቡ ዓለም አገሩ እንደነበረች ሁሉ ኢትዮጵያውያንም ለአረቡ ዓለም አገራቸው እንደነበረ እንመለከታለን። እዚህ ላይ ምንድን ነው የቋንቋንም ሁኔታ ልናመጣ እዚህ ላይ ነው የቋንቋ ሁኔታ ሊመጣ የሚችለው። ኢትዮጵያውያን በወቅቱ የአረብኛ ችሎታ እንደነበራቸው ሁሉ አረቦችም የግዕዝ እና የሌላ የኢትዮጵያ ቋንቋ ችሎታ እንደነበራቸው እንረዳለን። በዚህ መሰረት አንዳንድ ሰዎች ቁርአን ውስጥ በርካታ የአማርኛ ወይም የግዕዝ፣ የኢትዮጵያኛ አማርኛ ማለት አይደለም፣ ግዕዝም የዛን ጊዜ ላይሆን ይችላል። ብቻ መጣራት ያለበት ሊቃውንቱ ይሄ ቋንቋ የጥንት የኢትዮጵያ ቋንቋ ነው ሊሆን ይችላል ብለው የሚያስቧቸው ነገሮች አሉ። ከዚህም በላይ ቁርአን ውስጥ በርካታ፣ በጣም በርካታ የሆኑ በአረበኛና በትግርኛ ተመሳሳይ፣ በግዕዝ ተመሳሳይ የሆኑ ቃላቶች እናገኛለን። እሱ ብቻ አይደለም። በርካታ የግዕዝ መጽሐፍት ወይም የክርስትና ሃይማኖት የተጻፈባቸው መጽሐፍት በውስጣቸው በርካታ የአረብኛ ቃላት እንዳሉ እንረዳለን። በዚህ መሰረት ለቅመን ለምሳሌ አንዳንድ በግዕዝ የተጻፉ፣ በግዕዝ እና በአማርኛ በትግርኛ የተጻፉ መዝገበ ቃላትን ብንመለከታቸው ከስልጢኛ፣ ከሀረሪኛ፣ ከትግርኛ፣ ከአማርኛ እና ከግዕዝ ጋር የሚመሳሰሉ ሆነው እናገኛቸዋለን።
የቋንቋ ባለቤትነታቸውም ሴሚቲክስ።
ስለዚህ ሴሜቲክ ስለሆኑ፣ ሴሜቲክ መሆናቸው ብቻ ሳይሆን የመወራረስ ባህሪ ያላቸው፣ አሁን ጊዜ ባለፈ ቁጥር እነዛ እየተዳከሙ ሊሄዱ ይችል ይሆናል። ነገር ግን የጥንቱን በምንመለከትበት ጊዜ በጣም በሁለቱም ቋንቋዎች የመወራረስ እንዳለ እንመለከታለን። የቋንቋ መወራረሳቸውም መሰረታዊ ምክንያት አብረው መኖራቸውን ነው የሚያሳየው። ለምሳሌ አሁን ቀበቶ በምትልበት ጊዜ የቀበቶ የወገብ ማሰሪያ ኦሮምኛ ነው። እንደዛ ጨቅላ፣ ሚጡ ምናምን የምትላቸው ሌሎች እንትኖች እናገኛለን። አሁን በርካታ የሆኑ የኦሮምኛ ቃላት በአማርኛ ውስጥ እናገኛለን። እና ለምሳሌ ጥቁር ጥለት በዚህ ሰቆጣ በአላማጣ ምናምን አካባቢ ጉራቻ ነው የሚባለው፣ ጥቁር ጥቁር ነው። ይሄ እንግዲህ እነዚህ ሰዎች ኦሮምኛ መናገራቸውን አያውቁም፣ አማርኛ ነው የሚመስላቸው። ነገር ግን የቋንቋ ውህደቱ እንዳለ እንመለከታለን። እና ስለዚህ የአረቦችና ኢትዮጵያውያን ሀበሾች፣ በተለይ በድንበሩ የነበሩ ሀበሾችና አረቦች የቋንቋ ይግባቡ ነበር ማለት ነው።
ሌላኛው ምንድነው? ያው ቅድም እንዳየነው ኢትዮጵያ ሰፊ ታሪክ እንዳላት ሁሉ ሶስት ሃይማኖቶችን በሰላማዊ መንገድ ማስተናገዷ ይታወቃል። የመጀመሪያው ሃይማኖት ሳይኖር በፊት፣ ከአይሁድ በፊትም የነበረው አይሁድ ሲመጣ፣ ክርስትናም ሲመጣ፣ እስልምናም ሲመጣ ያስተናገደችበት ሁኔታ አለ። እና እስኪ ዛሬ እስልምናና ኢትዮጵያ ያላቸው ቁርኝት ምን ይመስላል የሚለውን ደግሞ በዚህ ርዕሳችን ብንዳስስ።
ጥሩ፣ እንግዲህ እንደተባለው አንደኛ ኢትዮጵያ ጥንታዊት አገር እንደመሆኗ መጠን ወደ ኢትዮጵያ የሚመጡ የአውሮፓ ምንበላቸው፣ የመካከለኛው ምስራቅ ምንበላቸው፣ የሩቅ ምስራቅ ህዝቦች ይመጡ እንደነበረ የታወቀ ነው። እስከ ቅርብ ጊዜ ድረስ ሁሉ የነበረ ነገር ነው፣ የቀጠለ ነው። አሁን ደግሞ ሀገሪቱ በኢኮኖሚ ስትበለጽግ በርካታ የዓለም ሰዎች ይመጣሉ። በዚህ መሰረት ቅድመ ክርስትና የነበሩ ሃይማኖቶች ወደ ኢትዮጵያ ያለ አንዳች ችግር እንደመጡት ሁሉ ወይም ኢትዮጵያ ውስጥ ገብተው አስተምህሮታቸው ማስተማር እንደቻሉ ሁሉ የክርስትና እምነትም እንደዚሁ የተመቸ ሁኔታ ተፈጥሮለት የአስተምህሮቱን እንዳስተማረ ሁሉ ሙስሊምም እንደዚሁ አስተምህሮቱን ለማስተማር ችሏል። በጣም ከእነዚህ ሁሉ ሃይማኖቶች የእስልምና የሚለይበት ባህሪ አለው። በመሰረቱ ለምን ነቢያችን ሰለላሁ ዐለይሂ ወሰለም በችግር ላይ በነበሩበት ጊዜ ዘመዶቻቸውን፣ ልጆቻቸውን፣ ወገኖቻቸውን እና ቤተሰቦቻቸውን ወደ ሀበሻ አገር ሂዱ፣ እዛም ፍትህ የሚያውቅ፣ ፍትህ የሚፈጽም መንግስት አለ፣ መሪ አለ፣ እሱ ይጠብቃችኋል ብለው ሰሃባዎቻቸው የሆኑ ቤተሰቦች ዘመዶቻቸውን እና ልጃቸውን ሳይቀር ወደ ኢትዮጵያ እንድትመጣ ወይም ወደ ሀበሻ እንድትሄድ አድርገው አስቀምጧቸዋል። አሁን ሀበሾቹ የኢትዮጵያ ነገስታት፣ የአክሱም ነገስታት የአረቦቹን ሙስሊሞቹን ተቀብለው ማስተናገድ ብቻ ሳይሆን ከማንኛውም ጥቃት ተከላክለውላቸው እንደነበረ የተለያዩ መረጃዎች እናገኛለን። ከሶሃባዎች ታሪክ ማለትም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በሕይወት በነበሩበት ጊዜ የነበሩ ሰዎች፣ በተለይም ኢትዮጵያ የነበሩ በርካታ ሰዎች ከ100 በላይ 180 ምናምን አካባቢ የነበሩ ሰዎች ስለ ኢትዮጵያ የመሰከሩበት ሁኔታ እንዳለ እንመለከታለን። እና የነጃሽም ማለትም አህመድ ነጃሽም እነዚህ ሰዎች ጋር የመግባባት፣ የማስረዳት፣ እነሱ የመጠበቅ ሁኔታ እንዳለ እንመለከታለን። እነሱን ለማጥቃት የመጣው ኃይልን ከዛ ኃይልም ጠብቀው እንዳዳኗቸው እንረዳለን። ስለዚህ በኢትዮጵያ ታሪክ ውስጥ የአንድ እምነት እንደዚህ አይነት protection አግኝቶ በይፋ ማለት ነው በአዋጅ protection አግኝቶ የተስፋፋ ያደገበት ሃይማኖት የለም።
ማለት ይሄን አሁን የእስልምና መስፋፋትን ስናነሳ ምናልባትም ኢትዮጵያ ቀዳሚ የሚያደርጋት ነገር ያለ ይመስለኛል። ነቢ ሰለላሁ ዐለይሂ ወሰለም ከሀገራቸው ከመካ ከተወለዱበት ሀገር migrate እንዲያደርጉ ከፍተኛ ጭቆና ደርሶባቸው ምናምን ተሰደዋል። ወደ የስሪብ ወይም ወደ መዲና ወደሚባለው፣ የተወሰነው አካል ደግሞ ወደ ሀበሻ ምድር ነበር የተሰደደው። እና እንደውም ዶክተር ካሬጅ የሚባል ሰውዬ The Book of the People በሚል መጽሐፉ ላይ የኢትዮጵያ ውስጥ የነበረው የክርስቲያንና የሙስሊም ግንኙነት ሲያነሳ ኢትዮጵያ በጣም special ሀገር ነች ምናምን ይላል። ለምን recognize አድርጋለች፣ ከማንም በፊት recognition ሰጥታለች ለእስልምና ይላል። በዚህ ሁኔታ ኢትዮጵያ ለእስልምና ያበረከተችው አስተዋጽኦ በቀላሉ ሊታይ የሚችል ነገር ነው ወይ?
አይ አይደለም። አሁን እኮ በጣም የሚገርመው ነገር ሶሃባዎች እኮ እንደ ሀገራቸው ኢትዮጵያውያን እንደ ኢትዮጵያውያን ሰፊ የእርሻ ቦታ ተሰጥቷቸው ያለሙ እንደነበረ፣ ያለምንም ችግር ነገሮች እምነታቸውን ያራምዱ እንደነበረ የሚያመለክቱ ብዙ መረጃዎች አሉ። እነዚህ መረጃዎች የማውጣትና የማየት ጉዳይ ነው። ለምሳሌ በኩነባ በሚባለው ሰሜን አፋር አካባቢ ማለት ነው። እዛ አካባቢ ለምሳሌ የሶሃባ እርሻ ልማት የሚባል፣ የሶሃባ አትክልት የሚባል ዛሬም አለ። ከ1443 ዓመት እስከዚህ ድረስ የሶሃባ ቀብር አለ፣ የሶሃባ የአትክልት ስፍራ አለ። ስለዚህ እዚህ በነበሩበት ጊዜ ሶሃባዎች በጣም ሰፊ ደግሞ ረዥም እኮ ነው፣ በጣም ሰፊ ነው። የእንትናቸው የዚህ የአትክልት ስፍራቸው በጣም ረዥም ነው እና መኖሪያዎቻቸውም ጠፍቶ ሊሆን ቢችል እንጂ መቃብራቸው ሁሉ አለ። አንዳንድ አሻራዎቻቸው አሉ የሶሃባዎች። ከዛም በላይ ደግሞ እዛ ብቻ አይደለም፣ ምናልባት ወደፊት በጥያቄ ልናነሳው እንችላለን። አጽቢ ወንበርታ በሚባልበት ቦታ ደግሞ በተለይም በንግስት ሶፊያ ቤተ መንግስት አካባቢ ደግሞ የሶሃባዎች ቀብር እንደነበረ እንዳለ እንመለከታለን። ይሄም ከነጃሺ ቢያንስ ቢያንስ በወፍ በረር ወደ 20 ኪሎ ሜትር፣ ወደ 15 ኪሎ ሜትር፣ ከ15 እስከ 20 ኪሎ ሜትር ሊሆን ይችላል። በእንትን ከሆነ ደግሞ፣ በመኪና ከሆነ ደግሞ ጠመዝማዛው መንገድ ተከትሎ ማለት ነው ወደ 32 ኪሎ ሜትር አካባቢ ነው የሚሆነው። ስለዚህ ሌሎቹ ደግሞ እንግዲህ አሁን ነጃሺ ሞቱበት በሚባልበት አካባቢ ደግሞ ቦታ አሁን ጠፍቷል፣ ግን ቦታ እንደነበራቸው መረጃዎች ያመለክታሉ። እንግዲህ እስካሁን ድረስ የደረስንባቸው የሶሃባ ቦታዎች በጣም በሰፊው ምናልባት በእኔ ግምት እስከ 5 ሰዓት 6 ሰዓት ሊወስድ ይችላል።
አንድ ሰው በሰዓት 6 ኪሎ ሜትር ቢሄድ 6 ጊዜ ወደ 30 exaggerated ምናልባት ያን ያክል ላይሆን ይችላል። አሁን በአይነ ህሊናዬ ነው የማስበው። ግን minimum of 10 ኪሎ ሜትር ወንዝ ላይ ድረስ የሶሃባዎች የአትክልት ስፍራ አለ። ይሄ በጣም ሰፊ ነው። እስካሁን ድረስ ሰዎች የሚናገሩት ይሄ የሶሃባ አትክልት እያሉ ነው። እሱ ብቻ አይደለም። አሁን ቱርኮች ይኖሩበት ተብሎ የነበረው ቦታም ቢሆን በልበል የሚባል ቦታ እንግዲህ በኢትዮጵያ ታሪክ ቱርኮች መኖራቸው ምናምን አይታወቅም፣ ብዙ ጊዜ አይታወቅም። ግን እነሱ ይኖሩበት ተብሎ የነበረው ቦታ እስካሁን ድረስ ወደ 400 ካሬ ሜትር በሚሆን ቦታ ላይ የእነሱ መኖሪያ ቤት፣ የዚህ የቱርኮች ምናልባት የአረቦች መኖሪያ ቤት እንዳለ እንመለከታለን። ግቢ እንደነበረ እዛም ውስጥ የተለያዩ ቅርሶች እንደነበሩ እንመለከታለን። ስለዚህ የኢትዮጵያ መንግስት የነቢያችን ሰለላሁ ዐለይሂ ወሰለም ሶሃባዎችን፣ ጓደኞችን፣ ወዳጆችን፣ ቤተሰቦችን ተቀብሎ በጥሩ ሁኔታ እንዳስቀመጠ የሚያመለክቱ በርካታ መረጃዎችን እናገኛለን። ይሄ ነገር በሌሎች ሃይማኖቶች ብዙም የሚታይ አይደለም። ለምሳሌ የክርስትና ሃይማኖት እስከ አጼ ኢዛና ድረስ፣ አጼ ኢዛና ስልጣን አብርሃ ወአጽብሃ ማለት ነው፣ ስልጣን እስኪይዙ ድረስ ብዙ አይታወቅም ነበር። በድሎት ነው ይኖራቸው። ግን አጼ ኢዛና ክርስትናን ከተቀበሉ በኋላ ያው የመንግስት ሃይማኖት እንደሆነ እንረዳለን። ከዛ በተቀማጥለው የኖሩ ግን ሶሓባዎች ናቸው።
በጣም አሪፍ። ግን አሁን ይሄ የሰሃቦች እንትን አሁን ላይ ምናልባት እርስዎ እንደዚህ ያነሱልን እንጂ ብዙ ጊዜ አይታወቅም። በተለይ አሁን ይሄ የሰሃባ ቀብሩ፣ የሰሃባ እርሻ ያሉትን ነገር እና አሁን እነዚህ ነገሮች ለቱሪዝም ዘርፉ ያላቸው አበርክቶ ምናልባት ብንጠቀምበት ለቱሪዝም ዘርፉ ያለው አበርክቶ ምን ያህል ነው?
እጅግ በጣም እጅግ በጣም ከፍተኛ ነው። እስካሁን በነበረው ሁኔታ የሶሃባዎች ቀብር የሚገኘው ነጃሺ ብቻ ነው። ነጃሺም ላይ መቃብር አለ። ሌሎች ብዙ እንትን የሚሞላ የለም። ሌሎቹ በአርኪኦሎጂ ቁፋሮ ወደፊት ጥረት በሚደረግበት ጊዜ በአርኪኦሎጂ ቁፋሮ የሚገኙ መረጃዎች ይኖራሉ። የዛን ጊዜ እንግዲህ ከተማቸው እንደነበረው ልናገኝ እንችላለን። ነገር ግን ቁፋሮ ሳያስፈልግ አጽቢ ወንበርታ ከነጋሺ በወፍ በረር 10 15 ኪሎ ሜትር በምትሆነው ቦታ ላይ የንግስት ሶፊያ፣ ንግስት ሶፊያ ማለት የአብርሃ አጽብሃ እናት ማለት ነው። አብርሃና አጽብሃ ደግሞ እንግዲህ ምንድናቸው? የእነ አጼ ካሌብ አባቶች ናቸው። አጼ ካሌብ ደግሞ የማን አባት ናቸው? የገብረ መስቀል አባት፣ የአጼ ገብረ መስቀል አባት ናቸው። እነዚህ ናቸው አሁን ሳውዲ አረቢያ ሄደው ጦርነት ያካሄዱ። እነዚህ ናቸው ከነቢያችን ሰለላሁ ዐለይሂ ወሰለም አያት ጋራ የተገናኙት። ልቀቅልን፣ ይሄንን እንትን እንላለን፣ አትለቅም ምናምን ብዙ ነገሮች አሉ። ሳምሃው በጣም የሚገርመው ነቢያችን ሰለላሁ ዐለይሂ ወሰለም ነቢይ በሆኑበት ጊዜ የአህመድ ነጃሺ አያት ነው የሚሆኑት። በሳውዲ አረቢያ ላይ ወረራ የፈጸሙት፣ ብዙ ጥፋት ያጠፉት። እንደዛ ሆኖ እያለ ለምንድን ነው ነቢያችን ሰለላሁ ዐለይሂ ወሰለም ሰሃባዎቻቸውን በእኛ አመለካከት ወደ ጠላት አገር ይላኩ ብለን ልትል ትችላለህ። ግን በሌላ በኩል ደግሞ በነቢያችን አባት ጊዜና ሰለላሁ ዐለይሂ ወሰለም አባት ጊዜና በእሳቸው ዘመን መካከል የነበረው ግንኙነት ምን ይመስል ነበር ብለን እንድንጠይቅ የሚያደርገን ሁኔታ ነው። ከዚህ በላይ ግን ነቢያችን ሰለላሁ ዐለይሂ ወሰለም ነቢይ ስለሆኑ የሀበሻው ንጉስ ደግ እንደሆነ፣ ሚዛናዊ እንደሆነ፣ ፍትሃዊ እንደሆነ ያውቃሉ። ስለዚህ ስለሚያውቁ ላኳቸው የሚል ድምዳሜ ላይ ልንደርስ እንችላለን። ብዙዎችም ሰጀስት የሚስማሙት በዚህ ላይ ነው።
ነገር ግን አንዳንድ የታሪክ መረጃዎች ደግሞ የሚጠቁሙት ምንድን ነው ምለው የተረጋገጠ ነገር አይደለም። እንግዲህ የሁለት መላምቶች አሉ። በመሰረቱ አንደኛው መላምት መሆኑ ቀርቶ ታሪክ ሆኗል። ለነገሩ እኛ መላምት እናድርገውና አጼ እንደ አንዱ መላምት ማለት ነው። አንዱ መላምት አልነጃሺ፣ አህመድ አልነጃሺ የተወለዱት ሳውዲ አረቢያ ጅዳ ወይም መካ አላውቅም፣ ተወለዱበት አካባቢ ሲሆን እዛ የነበሩ አህመድ፣ ስለ አህመድ ነጃሺ ነው የምንነጋገረው። አህመድ ነጃሺ የአጼ ገብረ መስቀል ከአንዲት የመካ ሴት የሚወለዱ ናቸው የሚሉ አሉ።